ዲያስፖራውን ሀገሩን የሚጎበኝበትና የሚደግፍበት ልዩ ልዩ መርሃ ግብሮች መዘጋጀታቸውን የአማራ ክልል መንግስት አስታወቀ።
የመንግስትን ጥሪ ተከትሎ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው እየገቡም ይገኛሉ። በዚህ ጉዳይ ላይ አለምን ሀዛናው ዝግጅት አለው።
አሸባሪው የትግራይ ወራሪ ቡድን በሀገር ላይ ክህደት በመፈጸም በአማራና በአፋር ክልል በመግባት በንጹሐን ላይ ጥቃት እየፈጸመ፣ በሌላ በኩል በቅጥረኛ ሚዲያዎቹ የተበድያለው ጩኸት ሲያስተጋባ በቃ ወይም no more በማለት ሴራውን በማክሸፍ በኩል በውጭ የሚኖሩ ትውልደ ኢትዮጵያውያን ሚናቸው የላቀ ነው። አንዳንድ ምዕራባውያን ሀገሮች ኢትዮጵያ ውስጥ ያላችሁ ውጡ የሚሉ መልእክቶችን በሚያስተጋቡበት ሰዓትም 1 ሚሊዮን ኢትዮጵያውያን ወደ ሀገራቸው እንዲገቡ በተላለፈ ጥሪ መሰረት በርካታ ኢትዮጵያውያን ወደ እናት ሀገራቸው እየተመሙ ይገኛሉ። በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ጉዳዮች ክላስተር አስተባባሪ አቶ ስዩም መኮንን በሰጡት መግለጫ ወደ ኢትዮጵያ የገቡ የዲያስፖራ አባላት ወደ አማራ ክልል ገብተው እንዲጎበኙና በጦርነቱ ለደረሰው ሁለንተናዊ ውድመት የሚችሉትን ያህል ድጋፍ እንዲያደርጉ ዝግጅቶች ተደርገዋል ብለዋል።
ከዲያስፖራው ማህበረሰብ ጋር ይበልጥ ትብብራችንን፣ አንድነታችንን የምናጠናክርበትና በዘላቂ ክልላዊ ጉዳዮች ላይ የምንመካከርበትን፣ በዘላቂ ሀገራዊ ጉዳዮች ላይ የበለጠ እየተመካከርን ሀገራችንን ወደ ተሻለ የእድገት የብልጽግና ማማ ውስጥ ማስቀመጥ የምንችልበት ሁኔታ በመፍጠር ረገድ ምክክሮችን፣ ውይይቶችን የምናደርግበት ጉዳይ እንደ አንድ ታሳቢ ተወስዷል። በሁለተኛ ደረጃ ደግሞ ያው ክልላችን በከፍተኛ ሁኔታ በአሸባሪው ኃይል ወረራ ተፈጽሞበታል። በዚህ ወረራ አማካኝነትም በርከት ያሉ የክልላችን ዞኖች ጉዳት ደርሶባቸዋል። በዚህም ምክንያት ይሄ የደረሰውን ጉዳት እንደገና ለመገንባት በሚደረገው ጥረትም ዲያስፖራው የደረሰውን ጉዳት ተመልክቶ አይቶ የበኩሉን አስተዋጽኦ ማድረግ የሚችልበት ሁኔታ መፍጠርን ታሳቢ ያደረገ ግብ ዓላማ አስቀምጠን እየሰራን ያለ ነው። በሶስተኛ ደረጃ ደግሞ የዲያስፖራው ማህበረሰብ እውቀትም ገንዘብም ያለው ኃይል እንደመሆኑ መጠን በክልላችን ውስጥ ባሉ የኢንቨስትመንት አማራጮችም ላይ መሰማራት የሚችልበትንና ለኢንቨስትመንት ዘርፉ ማበብ፣ መጎልበት፣ ማደግ የበኩሉን አስተዋጽኦ ማድረግ የሚችልበት ሁኔታ በመፍጠር ረገድ አቅደን ዝግጅት አድርገናል።
ክልሉን በዘላቂነት ለማልማት ልዩ ልዩ የኢንቨስትመንት አማራጮች መዘጋጀታቸውንና የሽብር ቡድኑ ጉዳት ባደረሰባቸው አካባቢዎች በመመልከት የደረሰውን ጉዳት በማወቅ በመልሶ ግንባታው ዲያስፖራው ድጋፍ እንዲያደርግ የተለያዩ ኤግዚቢሽኖች መዘጋጀታቸውንም በመግለጫው አንስተዋል።
የደረሰውን ጉዳት ደግሞ በኤግዚቢሽን የምናሳይበትም አለ። እንደዚሁ በሁሉም ዞኖች የደረሰውን ውድመት ጉዳት የሚያሳዩ፣ የኢንቨስትመንት አማራጮችን የሚያሳዩ፣ የዲያስፖራውን ተሳትፎ የሚያሳዩ የኤግዚቢሽን መርሃ ግብሮች ተዘጋጅተዋል። በነዛ ኤግዚቢሽን አማካይነትም እንደዚሁ በርከት ያሉ ዲያስፖራዎች ተገኝተው፣ ዲያስፖራዎች ብቻ ሳይሆን የሀገራችን ሕዝቦችም ተገኝተው ማየት መመልከት የሚችሉበትን እድል የሚሰጥ በዚሁ በባህር ዳር ከተማ የሚዘጋጅ የኤግዚቢሽን ፕሮግራሞችም ተዘጋጅተዋል። በሶስተኛ ደረጃ ሲምፖዚየሞች ተዘጋጅተዋል። ይሄ ጥናታዊ ጽሁፎች ቀርበው በነዛ ጥናታዊ ጽሁፎች አማካይነት ከዲያስፖራው ጋር የምንመካከርበትና በዘላቂነት እንዴት አድርገን ነው በክልላችንም ሆነ በሀገራችን ባለ ልማት ውስጥ እና የሀገር ግንባታ ውስጥ የዲያስፖራው ሚና ከዚህ በላይ እንዴት ማደግ ይችላል የሚለውን፣ በተለይ ዲያስፖራው አሁን በህልውና ዘመቻው ላይ ያሳየው ተነሳሽነት፣ ያሳየው ቁርጠኝነት፣ ያሳየው አንድነት የበለጠ በሌሎችም መስኮች የሚደገምበትና የሚያድግበት የሚጎለብትበት ሁኔታ በመፍጠር ረገድ አሁንም በሰፊው ለመስራት የሚያስችሉ ውይይቶች፣ ምክክሮች አሉ።
የኢየሱስ ክርስቶስን የልደት በዓል በላሊበላ፣ ጥምቀትን በጎንደር በድምቀት ለማክበር የክልሉ መንግስት ልዩ ዝግጅቶችን አድርጓል። የቱሪዝም መነቃቃት እንዲኖር የጉብኝትና የኪነ ጥበብ ዝግጅቶች መዘጋጀታቸውም ተገልጿል። በመርሃ ግብሮቹ በመሳተፍ ዲያስፖራው ሀገሩን እንዲደግፍ ጥሪ ተላልፏል።